ነገር ካለ ከእሱ ጋር እጨርሳለሁ።
ማለት ምን እንደሆነ ታውቃለህ? ነሽ ማለት እኮ ነው።
ናችሁ። አሁን እኮ አንቺን ብቻ ሳይሆን ናችሁ። ለሰው ክብር የሌላችሁ ሰዎች ናችሁ። እኔ አረ
By the way ስለ ሰው አፍህ ሞልቶ ባትናገር ጥሩ ነው።
አንቺ ለእሱም ልትሟገችለት ነው አይደል? ለእሱም ወግነሽ ልታወሪ ነው አይደል? ልትወግኝለት ነው አይደል? ጭራሽ እሱም
አንድ ርዕስ ሳትጨርስ ወደ ሌላ ርዕስ
السلام عليكم ورحمة الله وبركاته። ውድና የተከበራችሁ YouTube channel ተመልካቾቼ እንደምን አላችሁ? አልሐምዱሊላ እኔ በጣም ደህና ነኝ። ጉንፋን ይዞኛል። ጆሮዬንም ጭምር ነው ጠቅጥቆ የያዘው የምነጋገረው ጆሮዬ ላይ ያስተጋባል እንደ ገደል ማሚቶ ማለት ነው። ወላሂ ጉንፋን ሲይዝ ጆሮም ይጠቀጥቃል። ጆሮዬ አይሰማም። ስነጋገር ለራሴ ይደግመዋል። እኔ ምን አይነት ድምፅ እንደሚመጣላችሁ አላቅም። ቪዲዮ መልቀቅ ስላለብኝ ብቻ መጣሁኝ። ምክንያቱም ቻናሌ ቀዘቀዘ፣ ቪዲዮ ቶሎ ቶሎ ካልተለቀቀ ያው ማደግ የለም። 2000 ላይ ትኝት ብዬ ቀረሁኝ እኮ። ቤተሰቦች የምትወድኝ ቪዲዮ like አድርጉት እሺ፣ subscribe አድርጉ። ደግሞ ቤተሰብ ያልሆናችሁ ነባር ቤተሰቦች ሁላችሁንም አመሰግናለሁ፣ ወዳችኋለሁ። ዛሬ ፉፉ በቃ እየደነፋ ነው የዋለው አብርሽ ላይ። ፍቅር ልታመልጠው ነው መሰለኝ። በነገራችን ላይ ሃይማኖታችሁ ላይ ያልምን ታደርግልሃለች። የተለያዩ ሙስሊምና ክርስቲያን መቼም አይጋባም። እሱ ይሄንን እኔ ለፉፉ የምመክረው ምክር ይሄንን አጋጣሚ ተጠቅመህ ከእሷ የምትርቅበትንና ቆራጥ ወንድ የምትሆንበትን መንገድ ማመቻቸት ነው። Real prank ሊሆን ይችላል፣ አውቀው ሚዲያን እንደዚህ መነጋገሪያ ለማድረግ ሊሆን ይችላል። ግን ለአንተ አትጠቅምህም ማለት እምነታችሁ ስለማይገናኝ ማለት ነው። እና በአብርሽ ላይ ደግሞ ልትደነፋበት አይገባም። እኔ የአብርሽ guard ነኝ ትላለህ። እስኪ የሚለውን እንስማ።
በጣም ሆድ እየባሰኝ ስለሆነ ነው። እንዴት ሴት ልጅ በዚህ ፍጥነት እንደዚህ አይነት ነገር ታደርጋለች? ምንድን ነው የሆንኩልሽ? እንደዛ ሜዳ ላይ ጥሎሽ ሲሄድ ምንድን ነው ያደረግኩሽ? እንዴት ነበር ከዛ mood ሽ እንድትወጪ ምንድን ነበር ሳደርግ የነበረው? ይሄ ማለት የሚካድ ነገር ነው። ዛሬ ላይ እንደዚህ አይነሽን አውጥተሽ ትክጅኛለሽ። ጭራሽ እንደዚህ አይነት post ዛሬ ሁለቱም ላይ ቲክቶክ ላይ ተፖስቷል። ሁለቱም ላይ።
የምሩን ነው የሚገርመው። ቲክቶክ ላይ
በቃ ነገራችሁን ገሃድ አወጣችሁት። እኔ በውስጥ በቃ ገሃድ
ቲክቶክ ላይ እሱም የመጀመሪያ በሚል እሷን ለቆ እሷ ደግሞ comment ላይ ገብታ one day ብላለች፣ አንድ ቀን ብላ ጽፋለት። ከዛ ጠብቅሻለሁ ብሎ መልሶላታል። ደግሞ እሷም ለቃል ሁለቱም post ፖስተዋል ቲክቶክ ላይ የድሮ ቪዲዮ ማለት ነው።
ምናልባት አሁንም
Comment ኣቸውን እንትን እላቸዋለሁ፣ አሳያቸዋለሁ።
የተሻለ በኋላ ላይ እንደ አማራጭ እንድትጠቀሚኝ አልፈልግም፣ ግን የመጨረሻ እድል ሰጥሻለሁ። የመጨረሻ እድል ሰጥሻለሁ። ለይቅርታ ጠይቀሽኝ ወደ ነበርንበት መመለስ እንደምንችል እነግርሻለሁ። ከዛ በኋላ ግን ነገሮች ይቀየራሉ። በእርግጠኝነት ነው የምነግርሽ። ነገሮች እንዳልጠበቅሻቸው ይሆናሉ። በአንቺም ህይወት በአብርሽም ህይወት ብዙ አዲስ ነገር ይፈጠራል። ምናልባት እየዛትኩኝ አይደለም፣ እንደዛቻ እያያችሁት ከሆነ ሁለታችሁም ማለት ነው፣ እየዛትኩኝ አይደለም። By the way ካደረግኩት ነገር አንጻር፣ ከሆንኩት ነገር አንጻር ይሄ ነገር ሲያንስ ዘደርገው ነገር ሲያንስ ነው። ላሜዳ ላይ አጥሉኝ፣ የእውነት ማለት ነው። ምናልባት የተሻለ ህይወት ቢኖረኝ ነው፣ ከእናንተ ያነሰ ህይወት አይኖረኝም በእርግጠኝነት ማለት ነው።
አይዞህ።
ይህን ያህል የምትፈላለጉ ከነበር በዚህ ልክ እኛን መጉዳት አይጠበቅባችሁ።
አልነበረባችሁ።
ምናልባት ግን ይህንን ማስረጃ ሩታ የምትፈልጊው ከሆነ በውስጥ አውሪ፣ በውስጥ እንድታወሪኝ እፈልጋለሁ። ብዙ ብዙ የተሻሉ ማለት ለሚዲያ ቀፋፊ የሆኑ ማስረጃዎች አሉ። እኔ በውስጥ እልክልሻለሁ። በውስጥ ወይ ደግሞ ደውይልኝ፣ እያንዳንዱ ነገር ማውራት እንችላለን። ትልቅ የሆነ ማስረጃ ነው ማለት እንደማይሆንሽ የምታረጋግጪበት ማስረጃ ነው እና በቃ።
አንቺም የእውነት የእውነት አብርሽ ላይ ተስፋ እንድትቆርጭ ይፈልጋሉ። በቃ የእውነት ይበልጥ ትጠይዋለሽ። የእውነቴ አይ በቃ የእውነቴን ነው የምነግርሽ። ማለት ባሌ ነበር እንዲህ ሲያደርግ የነበር፣ ባሌ ነው እንደዚህ በዚህ ልክ ዛሬ ላይ የተቀየረው ብለሽ ነው የምታስቢው በእርግጠኝነት ማለት ነው።
ለክብሬ አንተ አትነግረኝም። ሲቀጥል ደግሞ ያንተን ክብር በምንም አልነካውብህም። Comment ነው comment ነው እንጂ ከኔ life ጋር የሚያገናኘው ነገር የለም። መለያየት ምክንያት ከፈለክ መለያየት ነው። ሌላ የምትለፈልፈው ነገር አይኖርም። ዝም ብዬ ሰማሁህ። የባጤ ቆጡን አወራክ። ከጊዜ ወደ ጊዜ ትጸጸታለህ እያልኩ ዝም ብዬ ጭራሽ እየባሰብክ ነው። ስለዚህ እኔን ጠርተህ እንዲህ ልትሰድበኝ አትችልም እንዴ? ፍቅረኛክ እንጂ የኔ ባሪያክ አይደለሁም። እሺ እንደዚህ የምትሰድበኝ እንዴ? ልክ ልክ ነገርከኝ እኮ። ዝም ብዬ ስሰማ ልክ የሆንክ መሰለክ እንዴ?
አልሰደብኩሽም እኮ ማለት።
ምን ማለት ነው? ከዚህ በላይ ምን ታደርገኛለህ? ከዚህ በላይ ምን ታደርገኛለህ?
እንደ ስድብ እያየሁ ናችሁ። ለሰው ክብር የሌላችሁ ሰዎች ናችሁ። እኔ አረ
By the way ስለ ሰው አፍህ ሞልቶ ባትናገር ጥሩ ነው።
አንቺ ለሱም ልትሟገችለት ነው አይደል? ለሱም ወግነሽ ልታወሪ ነው አይደል? ልትወግኝለት ነው አይደል? ጭራሽ እሱን
አንድ ርዕስ ሳትጨርስ ወደ ሌላ ርዕስ ለመጣላት እኮ ምክንያት እየፈለክ እንደሆነ በዚህ ነው የሚያስታውቀው። ለመጨቃጨቅ ነው ዛሬ አለመ የመጣኸው ቪዲዮ ያስከው ለዛ ነው።
እሱን በመስደቤ ጭራሽ እኔ ነኝ ጥፋተኛው እ አብርሃምን በመስደቤ እኔ ነኝ ጥፋተኛው።
ለምንድን ነው እሱን አትስደበው አላልኩም። By the way ስደበውም አትስደበውም አላልኩም። ለምን ስለ ሰው ታወራለህ ካልኩ ስለ ራሴ ነው። ገባ? አይክ የምታወራው ነው።
ቀጣይ ደግሞ እንመጣለን። ለማንኛውም ይቀጥላል፣ እንደቀጠለ ነው ድራማው። ቪዲዮ like አድርጉ፣ subscribe ያረጋችሁ ጠብቁኝ። Bye።